ሰላም ጤና ይስጥልን የፈታ ዴሊ ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው የኢትዮጲስ ጋዜጣ ዋና አዘጋጅ ጋዜጠኛ እስክንድር ነጋ ከቢቢሲ አማርኛ ክፍል ጋር ያደረጉትን አነጋጋሪ ቆይታ ይዘንላችሁ ቀርበናል። አብራችሁን ሁኑ። ታከለ ኡማ አዲስ አበባ መምራት የለባቸውም ሲሉ እስክንድር ነጋ ተናገሩ። በተደጋጋሚ ለእስር የተዳረገውና በሽብር ተከሶ ከ7 ዓመታት ከእስር ቆይታ በኋላ ባለፈው ዓመት የተፈታው እስክንድር ነጋ የተለያዩ አስተያየቶቹ ብዙዎቹን እያነጋገሩ እያወዛገቡም ይገኛሉ። ከእነዚህም ውስጥ በቅርቡ የአዲስ አበባ ምክትል ከንቲባ ታከለ ኡማ ለአዲስ አበባ ሕዝብ ጥቅም የቆሙ አይደሉም፣ በምርጫ እንቀጣቸዋለን የሚሉ አስተያየቶች የሚጠቀስ ሲሆን ይህም ብዙዎቹን እያወዛገበ ይገኛል። አዲስ አበባን መምራት የለባቸውም የሚል ጠንካራ አቋም ያለው እስክንድር ለዚህም ያስቀመጠው አቶ ታከለ ኡማ አብዛኛውን የአዲስ አበባ ሕዝብ አመለካከት አያጋሩም፣ የአዲስ አበባን ሕዝብ ጥቅም ለማስጠቀም ለአዲስ አበባ ሕዝብ መብት መከራከር አይችሉም የሚል ምክንያት ነው። በተለይም በሕገ መንግስቱ የሰፈረውና ኦሮሚያ በአዲስ አበባ ልዩ ጥቅም አላት የሚለው አቋማቸው የብዙሀኑን አዲስ አበቤ አመለካከት እንደማይወክል የሚናገረው እስክንድር ከንቲባው ለለውጡ ያደረጉት አስተዋጽኦ ግን መታወስ እንዳለበትም አስገንዝበዋል። እኔ ታከለ ኡማን እንደ ሰው አከብራቸዋለሁ። በለውጡ ሂደትም አስተዋጽኦ አበርክተዋል። ለእሱም ዋጋ ሰጠዋለሁ። ለዚህም ካደረጉት አስተዋጽኦ አንጻር በፌዴራል ሚኒስተር ቦታ ወይም በኦሮሚያ ክልል መሾም ነበረባቸው ይላል። አዲስ አበባን እንዲመሩ መሾም አልነበረባቸውም ብሎ አጥብቆ የሚከራከረው እስክንድር ሹመቱ በአጠቃላይ ሲታይ በሽግግሩ ላይ ያለውን ክፍተት የሚያሳይ ነው ብለዋል። የብዙሀኑ አመለካከት እንደማይወክሉ ይታወቃል። እንዴት ከተማዋን እንዲመሩ ተመረጡ ሲል ይጠይቃል። ሀገሪቱ ላይ በተፈጠረው ለውጥ ደስተኛ መሆኑን የሚናገረው እስክንድር ለውጡን ለዓመታት ሲጠባበቀው እንደነበረም ገልጿል። ለዓመታት ተለይቷቸው የነበረው ቤተሰብን ማየት መቻሉንም እንደ ግል ስኬት የሚቆጥረው እስክንድር ቢቻል ሀገሪቷ ተረጋግታ ወደ ቤት ቢመለሱም ደስ ይለኝ ነበር። ነገር ግን ባለፈው አንድ ዓመት ውስጥ ሀገሪቷ ስላልተረጋጋች ቤተሰቡ ወደ ሀገር ውስጥ መመለስ አልቻለም። ስለዚህ አሁንም እንደተለያየን ነው ብለዋል። ነገር ግን በሀገር ደረጃ የዲሞክራሲያዊ ሽግግር መድረስ የሚገባው ቦታ ላይ ደርሷል ወይ የሚለውና ዋና ጥያቄ ሲመነዘር ለውጡ ባለፈው አንድ ዓመት ውስጥ እንደተፈለገው ሄዷል ብሎ እንደማያምን ይናገራል። ከዚህም አልፎ መሄድ እንደነበረበት አምናለሁ። እንደ ምሳሌ የማነሳው አቶ ጌታቸው አሰፋ የእስር ትዕዛዝ ቢወጣባቸውም አለመታሰራቸው ያለውን ክፍተት የሚያሳይ ነው ብሏል። እስክንድር በተለይም ቄሮን በተመለከተ በሰጠው አስተያየት ብዙ ነቀፌታዎች የሰነዘሩበት ሲሆን እንዲፈታ ላደረግነው ትግል ውለታ ቢስ ሆኗል የሚል አስተያየት አይሎ ወጥቷል። የሀሳብ ልዩነት በጸጋ እንደሚቀበል የሚናገረው እስክንድር የተለያዩ ሀሳቦች እንዲንሸራሸሩን የታገል ነው ይላል። ነገር ግን ከቄሮ ጋር ተያይዞ በሰጠው አስተያየት ከሀሳብ ልዩነት አልፎ እንገልሃለን የሚሉ የማስፈራሪያና ዛቻዎች እንዳስተናገደም ይናገራል። በአጠቃላይ ይህ እንደ ሀገር መወገዝ አለበት። እንደተባለው ውለታ ቢስ ብሆን እንኳን እኔ በሀሳብ እንጂ በዛቻ ልሸነፍ አይገባም ይላል። ይህ ኃይልን እንደ መሳሪያነት መጠቀም መፈለግ ሙጥኝ የማለት ባህል እንዳለም አመልካች ነው ይላል። እስክንድር ብዙ ጊዜ አክራሪ ቄሮ እያለ አስተያየት ቢሰጥም ቄሮን እስክንድር ለሁለት ይከፍለዋል። ጤናማው ቄሮና እንዲሁም አክራሪው ቄሮ አለ። አክራሪው ቄሮ ለሀገር አደጋ ነው ብያለሁ። አሁንም የማምንበት ጉዳይ ነው። በአጠቃላይ ቄሮ ለሀገር ለዲሞክራሲ አደጋ ነው አላልኩም። አክራሪው ቄሮ አደጋ የሆነው በያዘው ፖለቲካ አመለካከት ወይም አቋም ሳይሆን ኃይልን ለመጠቀም በመፈለጉ ነው። ለዚህም ደግሞ አባት ወሬ በሚል ተደራጅተው የነበሩ ወጣቶች ማስረጃ ናቸው ይላል። እርሱ እንደሚለው ይህ ኃይል የመጠቀም አካሄድ ደግሞ ቄሮ በተለየም አምባገነናዊ ስነ ስርዓት ለመጣል ያደረገውን እንቅስቃሴ አፍራሽ ነው። ስለዚህ ከለውጡ በኋላ ሁለት ቄሮ አለ፣ ጽንፈኛውን መታገል አለብን ይላል። በተደጋጋሚ ለእስር የተዳረገው እስክንድር በአሁኑ ወቅት የኢትዮጲስ ጋዜጣም ባለቤት ነው። ቀደም ሲል የሰርካለም ማተሚያ ቤት ዋና ስራ አስኪያጅ የነበረ ሲሆን በስሩም አስኳል፣ ሳተናውና ሚኒሊክ የተባሉ ጋዜጦችን ያሳትም ነበር። የ1997ቱ ምርጫ ቀውስ ተከትሎ ጋዜጦቹ የተዘጉ ሲሆን ይህንን ተከትሎ በሽብር ለእስር የበቃው እስክንድር ከአንድ ዓመት በፊት ከበርካታ የፖለቲካ እስረኞች ጋር በይቅርታ እንደተፈታ ይታወሳል።